ከመንግስት ሀብትና ንብረት፣ ከሽብርተኞች ክትትል፣ ህገወጥ የሰዎች ዝውውር፣ ጦር መሳሪያና ሌሎች ወይም በጦር መሳሪያ የተደገፉ የምርመራ ስራዎቻችንን በከፍተኛ ሁኔታ ለመስራት የሞከርንበት ነው እና እንግዲህ ከአጠቃላይ በዚህ 6 ወር ብቻ ከ27 ቢሊዮን የመንግስትና የህዝብ ሀብት የሚታይባቸው የምርመራ መዝገቦችን ነው ያጣራ ነው። መንግስት ባለው ትንሽ resource በየተቋማቱና በየአካባቢው የሚደረጉ ስራዎችን ምን ያህል ከሙስናና ከአድሏዊ አሰራር፣ ከብልሹ አሰራር ለመታደግ የሄድንበት ርቀት ነው። በግብር ስወራ፣ በታክስ ማጭበርበር፣ በሙስና ግዢ ጋርና በተያያዥ ጉዳዮች፣ ኮንትራቶች፣ ውሎች፣ የፋይናንስ ነክ ወንጀሎች ከደረጃ በታችና ከደረጃ በላይም የተለያዩ ሰነዶችን ሐሰተኛ በማዘጋጀት የመንግስትና የህዝብ ሀብት ለማሳጣት የሄዱበት ርቀት ምን ያህል ከባድ እንደሆነ ያሳያል። ይሄ ከሽብር አንጻርም በርካታ የጁንታው አሸባሪ ኃይሎች ስምሪት፣ የሸኔ ስምሪት፣ የአይኤስም የአልሸባብ የስምሪት እንቅስቃሴዎችን ከተለያዩ የጸጥታ አካላት ጋር በመቀናጀት ባደረግናቸው ኦፕሬሽኖች በርካቶች ተጠርጣሪዎች በቁጥጥር ስር ውለዋል። ውሳኔ ያሰጣንባቸውም መዝገቦች አሉ። ሽብር complex ነው። ማስረጃና መረጃ የማግኘት አቅም በጣም ይፈልጋል። የሌሎች የጸጥታና የደህንነት አካላትን ድጋፍን ጭምር በማከናወን እነዚህን አካላት መርምረን ወደ ሕግ የማቅረብ ስራ በጥሩ progress ላይ ነው የሚገኘው ማለት ይቻላል። በ77 ወረዳዎች ላይ በሁለቱም ክልሎች ምርመራ ቡድን አስገብተን የዝርፊያ፣ የግድያ፣ የጅምላ ጭፍጨፋ፣ አስገድዶ መድፈርና የተለያዩ በሰው ልጅ ላይ መፈጸም የማይገባቸው ዘግናኝ ድርጊቶችን በሁለቱም ክልል አካባቢ ፈጽሟል። ይህ አይነት ጥፋት ሸኔም በሚንቀሳቀስባቸው አካባቢዎች በንጹሐን ዜጎች ላይ የተመሳሳይ ጭፍጨፋ ፈጽሟል። ስለዚህ እነዚህ አካላት በቅንጅት ነው የሚሰሩት፣ በጋራ ነው የሚሰሩት። ስምሪታቸው፣ ፕሮጀክታቸው የጋራ ነው። ስለዚህ እነዚህን አካላት የመመርመርና የመዝገብ መዝገቦቻችንን የማደራጀት ስራ በስፋት ነው ያከናወን ነው። ዘግናኝ ጭፍጨፋዎችን እየመረመርን ነው ያለ ነው። በዚህም ውጤታማ የምርመራ ስራ ሰርተናል። በቅርቡ የምርመራ አጠቃላይ ሪፖርቱ ያለፈው ሳምንት ተጠቃሏል። የተወሰኑ የሚቀሩ ነገሮችን አደራጅተን ለሕዝባችንም ለ international community ውም እናቀርባለን። የውጭም የውስጥም የስልጠና አቅማችንን ማጎልበት ነው። ዘመናዊ ቴክኖሎጂ ተታጥቀናል። ዲኤንኤ አምጥተናል። ለመጀመሪያ ጊዜ በኢትዮጵያ ታሪክ ዲኤንኤ አምጥተን ገጥመናል። ቴክኒሻኖቹ ስራ እየሰሩ ነው ያሉት። I think በቅርብ ጊዜ ceremony ይከናወናል። ይሄ ለብዙ ነገር መፍትሄ የሚሰጥ ነው። የ celebrity ማሽን አምጥተናል። GSMC ማሽኖች አምጥተናል። በርከት ያሉ ማሽኖች በቴክኖሎጂ የተደገፈ የምርመራ ስራ፣ መረጃ መር ሲባል በሰው ኃይል ላይ በመደብደብ፣ በመቁሰል፣ በመጉዳት፣ በማሰቃየት ሳይሆን ሕግ የምናቀርበው፣ ሰውን ወንጀሉን የምናወጣው በቴክኒክና በታክቲክ የመደገፍ እና ቴክኖሎጂን የመጠቀም ስራዎቻችንን በተጠናከረ ሁኔታ በማከናወን የተሻለ አፈጻጸም እንዲኖረን ስልጠናዎቹና ፍትህ ስርዓቱ ላይ አሁንም እያጋጠሙ ያሉ የስነ ምግባርና ሌሎች የሙያና የአቅም ችግሮችና የቅንነት ችግሮችን seriously ካላረምን ለዜጎቻችን ዋስትና መሆን አንችልም። ስለዚህ ዜጎች በተቋሙ እንዲኮሩ፣ ዜጎች ይሄ ተቋም የኔ ነው፣ ፖሊሱ የኔ ነው ብለው የማይሰጉበት ደረጃ ማድረስ፣ ያለምንም መሸማቀቅና ከሆነ የተለያየ አይነት ከጥቅማጥቅምም ከብሔርም ከሆነ ጨዋታ ሳይሆን professional የሆነ ከምንም ገለልተኛ በሆነ መንገድ የሚያገለግል ተቋም መገንባት አለብን። አቅም ትልቅ gap አለ። እሱን የማሟላት፣ ሁለተኛ የስነ ምግባር የሚታዩ ምልክቶችን፣ አዝማሚያዎቹን እነሱን በጥቂት የታዩ አሉ። እነሱን ራሱ ማረም፣ እንዳያድግ ማድረግ ያስፈልጋል።
ሁለተኛ የውጭ exposure ማግኘት፣ exposure የለንም። ወደ ውጭ ወጥቶ የመስራት፣ ከውጭ ሀገር ስልጠና፣ ከውጭ ሀገር ተቋማት ጋር ግንኙነት gap አለ። እሱን ቶሎ ማስተካከል፣ የተሻለ ልምድ ማግኘት፣ ስልጠናዎች መውሰድ፣ certified መሆን፣ ቅድም ያልኩ እነዚህ እነዚህ የሚቀሩን ናቸው።